ቪዲዮውን እንደምትወዱት ስለማልጠራጠር ይህን ቪዲዮ like በማድረግና ቻናሉን subscribe በማድረግ ይጀምሩት። ፊልሙ ሲጀምር ጅናያና ልጇ ሆነው ተኝተው ጅናያ በህልሟ ልጇን ሆስፒታል ይዛ ታያለች። ወዲያውኑ ከህልሟም ስትነቃ ልጇን ወደ ትምህርት ቤት ለመውሰድ ታዘጋጃታለች። ገላዋንም ማጠብ ስትጀምር አሪያም አዲሱን ፕሮጀክት ለልጆች ለማሳየት በጣም እንደጓጓች ትነግራታለች። ነገር ግን ምሳዋን የምትበላበትን ሂሳብ ስላልከፈለች ተማሪዎች እንደሚቀልዱባትና አስተማሪዎችም እሷን እንደሚጠይቋት ትነግራታለች። ጅናያም በኋላ ትምህርት ቤት መጥታ እንደምትከፍልላት ቃል ትገባላትና ይዛት ወደ ትምህርት ቤት ለመሄድ ትወጣለች። ቤኒ የሚባለው ጎረቤቷም ትንሽ ሳንቲም ካላት እንድትሰጠው ይጠይቃታል። ጂናያም ትንሽ ታመነታና ያላትን ሳንቲም ትሰጠዋለች። የቤት አከራይዋም ይሄን ስታይ በጣም ትናደድና እስከ 4 ሰዓት ገንዘቡን ካላመጣች እቃውን ውጪ እንደምትጥልባት ትነግራታለች። ጂናያ ምንም ችግር እንደሌለውና በጊዜ ገንዘቡን ይዛ እንደምትመጣ ቃል ትገባላታለች። ልጇንም ትምህርት ቤት ታደርሳትና ለአስተማሪዋ ሰላምታ ሰጥታ ወደ ስራዋ እንደገባችን በእሷ ማርፈድ ብዙ ሰው እንደተስተጓጎለ ትመለከታለች። ሪቻርድ አርፍዳ በመምጣቷ በጣም ይናደዳል። ጂናያም ስራዋን ከሰራች በኋላ እረፍት ለማድረግ ወደ ሱፐርማርኬቱ ጀርባ ትሄዳለች። እዛም የስራ ባልደረባዋ ለአሪያ የሚሆናትን መታከሚያ ልትሰጣት ብትሞክርም ጅናያ ግን አልቀበልም ትላታለች። ከአሪያ ትምህርት ቤትም ይደወልላትና የምሳ ክፍያ እንድትከፍል ይነግሯታል። በተጨማሪም አሪያ የወደቀችው ትምህርት እንዳለና እሱን ትምህርትም ድጋሚ እንድትማር $40 መክፈል እንዳለባትም ይነግሯታል። ጅናያ ለሪቻርድ ባንክ ደርሳና 30 ደቂቃ ቆይታ እንደምትመጣ ትነግረዋለች። ሪቻርድም እየተናደደም ቢሆን ከ30 ደቂቃ በላይ ብትቆይ እንደሚያባርራትም ይነግራታል። ጂናያ ወደ ባንክ ትሄድና የባንክ አስተዳዳሪ የሆነችው ኒኮልን $47 ብቻ እንዳላትና 40 ዶላሩን ማውጣት እንደምትፈልግ ትነግራታለች። ኒኮልም የባንኩ ፖሊሲ እንደማይፈቅድና ይህንን ሊያደርጉላት እንደማይችሉ ለጂናያ ትነግራታለች። ጂናያም ቀጥታ ወደ ልጇ ትምህርት ቤት ትሄዳለች። የትምህርት ቤቷ አስተዳዳሪም ጂናያ ልጇን ሻወር እንደማታስገባትና ምግብ እንደማትሰጣትም ልጅ ከሚንከባከቡ ድርጅት ለመጣችው ሴትዮ ትነግራታለች። ጂናያም ይሄ ሁሉ ውሸት እንደሆነ ብትናገርም ልጅቷን ግን ከመወሰድ ማዳን አልቻለችም ነበር። ጂናያም ቀጥታ ወደምትሰራበት ድርጅት በፍጥነት እየነዳች ሳለ አንድ መኪና ላይ ደርባበት ልታልፍ ስትል የዛ መኪና ሹፌር ባለቤትም የጂናያን መኪና ገጭቶ ያቆመዋል። በዛ መሃልም ሳም የምትባል ፖሊስ ትመጣና ጂናያ ጥፋተኛ ስለሆነች license ሷን እንድታመጣ ትጠይቃታለች። በዚህ መሃልም ኦሊቨር የተባለው ግለሰብ ፖሊስ እንደሆነ ጂናያ ትረዳለች እና እሷ ጥፋተኛ እንዳልሆነች ለመናገር ብትሞክርም እሱ ግን ፖሊስ ስለነበረ ጥፋተኛ እሷን ያደርጓታል። ኦሊቨርም ድንገት በመንገዱ ላይ ካገኛት እንደሚገላትም ይነግራታል። በቻለችው አቅምም ወደ ስራ ቦታዋ ለመመለስ ብትሞክርም አርፍዳ ነበርና ሪቻርድም ከስራዋ ያሰናብታታል። ስራዋ ላይም ማርፈድ አብዝታ ስለነበረ ሪቻርድ ምንም ብር እንደማይሰጣትም ይነግራታል። በቻለችው አቅምም ከስራ ወጥታ ወደ ቤቷ ለመመለስ ብትሞክርም አከራይዋ ግን ሁሉንም እቃዎቿን አውጥታ ዝናብ ላይ ጥላባት ነበር። ሁሉም እቃዋ መበላሸቱን ትመለከታለች። ወዲያውኑም ልጇ የሰራችውን ፕሮጀክት ብቻ አንስታ ይዛ ትሄዳለች። ስራ ቦታዋ ትመለስና ሪቻርድ የሰራችበትን ብቻ እንዲሰጣት ለመለመን ትሄዳለች። በመሃልም ዘራፊዎች ይገቡና ደረቷ ላይ የተለጠፈውን ስም በማንበብ ጂናያን ብሩን አንስታ እንድትሰጣቸው ይጠይቋታል። ብሩንም ቦርሳዋ ውስጥ አርጋ እንድትሰጣቸው ሲጠይቋት ጂናያ ግን ቦርሳዋን ለመስጠት ፈቃደኛ አልነበረችም። የልጇ መጫወቻ ስለነበረበት ልትሰጣቸው ፈቃደኛ አልነበረችም። በመሃልም ከአንዱ ዘራፊ ጋር ትታገልና ወዲያውኑም ሽጉጡን ወደ እሷ አዙራ ትተኩስበታለች። ነገር ግን አንደኛው ዘራፊ ይህንን እንዳየ ወዲያው ከቦታው ይሰወራል። ከዘራፊዎቹ መካከል አንዱ የጂናያን ስም ስለጠራ ሪቻርድም ይህንን ነገር ተመሳጥራ እንዳረገችው ማሰብ ይጀምራል። ለፖሊስም በመደወል ጂናያ ዘራፊና ገዳይ እንደሆነችም መናገር ይጀምራል። ለጂናያም እድሜዋ ልኳን እስር ቤት እንደምትበሰብስም ይነግራታል። ጂናያም ነገሮች ሲደራረብባት ሪቻርድን ግንባሩን ብላ ትገለዋለች። ከዛም አንድ ብር ሳትነካ ከዛ ሁላ ዶላር ውስጥ የራሷን ብቻ ቼክ ይዛ ትሄዳለች። ካይ የተባለችው officer ም ጂናያ የምትሰራቸው ወንጀሎችንም ጨምሮ ስለ ጂናያ ማጣራት ትጀምራለች። Officer ሯም ስለ ጂናያ በምታጣራበት ሰዓት አንድም ሰው ግን ስለ ጂናያ መጥፎ ነገር የሚነግራት ሰው ታጣለች። ጂናያም ወደ ባንክ ትመለስና ቴሳ ለተባለችው ሰራተኛ ቼኳን ትሰጣትና እንድትመነዘርላት ትጠይቃታለች። ቴሳ መታወቂያ እንዳልያዘችና መታወቂያ ይዛ ስትመጣ እንደምትመነዘርላት ስትነግራት ጂናያም በንዴት ሽጉጡን አውጥታ እንድትመነዝርላት ትጠይቃታለች። በዚህ ሰዓትም ቴሳ የአደጋ ምልክት መስጫውን በመጫን አለቃዋ እንድታውቅ ታደርጋለች። በዚህ ሰዓትም ኒኮል ለፖሊስ ትደውልና ዘረፋ እየተካሄደ እንደሆነ ታሳውቃለች። በዚህ ሰዓትም ጂናያ ደጋግማ ቼኩን እንዲመነዝሩላት እየጠየቀቻቸው ባለበት ሰዓት ወደ ባንኩ ለመገልገል የመጡ ሰዎችም ቅሬታ ማቅረብና ለምን እንደማይስተናገዱ መጠየቅ ይጀምራሉ። ጂናያም ኒኮልን ትጠራትና ለምን ቼኩን እንደማይመነዝሩላት ድጋሚ ትጠይቃታለች። ኒኮልም ወደ ቴሳ ዞር ብላ የምትፈልገውን ያክል ገንዘብ እንድትሰጣት ስትነግራት፣ በዚህ በኩል ደግሞ Chief ዊልሰን እና የእሱ አባሎች ባንክ ቤቱን ከበው ባሉበት ሰዓት ላይ ካይ የተባለችው የፖሊስ አባል ትመጣና ጂናያን ማግባባት እንደምትችል ለቺፍ ታሳምነዋለች። በመሀልም ከባንኩ ደንበኞች አንዱ እየሮጠ ይወጣና ፖሊሶቹ ጋር ይሄዳል። ውስጥም የባንክ ዘረፋ እየተካሄደ እንደሆነ ያስረዳቸዋል። ጂናያም በዚህ ሰዓት በመስኮት ትመለከትና እንደ ዘራፊ ፖሊሶች ቆጥረዋት ውጭ እንደተሰበሰቡ ትመለከታለች። በመሀልም ለኒኮል ፖሊሶች ይደውሉላትና ስልኩን ለጂናያ እንዲሰጧት ይነግሯታል። ጂናያ ግን ስልኩን መቀበል አልፈለገችም። ምክንያቱም ስልኩን ተቀብላ ፖሊሶችን ካዋራች ፖሊሶች በትክክልም ዘራፊ ናት ብለው እንዲያምኑ ያደርጋቸዋል ብላ ፈርታ ነበረ። ጂናያም የምታደርገው ነገር ጠፍቷት ባንክ ቤት ውስጥ በምትመላለስበት ሰዓት ወደ ቴሌቪዥኑ ዞር ብላ ስትመለከት እንደሚገላት ቃል የገባላትን ፖሊስ ማለትም ኦሊቨርን እንደተመለከተችውም ከወጣው ቀጥታ ይገለኛል ብላ መፍራትም ትጀምራለች። ከዚህ ባንክ ቤት እንደማትወጣና በሩ እንዲዘጉትም ትነግራቸዋለች። ፖሊሶቹም በ CCTV ሲመለከቷት ቦርሳ ይዛ ስትንቀሳቀስ ያዩና ቦርሳ ውስጥ ፈንጂ እንዳለ መገመት ይጀምራሉ። እዛ ባንክ ከሚሰሩ ሰራተኞች አንዷ live ላይ ትገባና ስልኩን ጂናያ እንዳታየው አድርጋ ታስቀምጠዋለች። እዛ ባንክ ቤት ውስጥ ከሚሰሩ ሰራተኞች ጨምሮ ተገልጋዮቹም ጭምር ጂናያ በተንቀሳቀሰች ቁጥር ቦርሳ ውስጥ የያዘችው ቦምብ የሚፈነዳ እየመሰላቸው ሁሉም መጯጫህና መደንገጥ ይጀምራሉ። ጂናያ የልጇ መጫወቻ አስሬ እየበራ ሲጠፋ ይረብሻትና ስታጠፋው እዛ ውስጥ ያሉ ሰዎች ለትንሽ ደቂቃም ቢሆን እረፍት ያገኛሉ። ጂናያም ቅን ልብ ያላት ሰው ስለነበረች ለሁሉም ወንበር እያመጣች እንዲቀመጡ ትነግራቸዋለች። ካይ የተባለችው ፖሊስም ጂናያ ንጹህ ሰው እንደሆነችና እሷን አናግራ ከዚህ ነገር እንደምታወጣት ትነግራቸዋለች። ካይም ለጂናያ ትደውልላትና ካሁኑ ነገሩ ሳይባባስባት እንድትወጣ ትነግራታለች። ጂናያ ግን ያሳለፈችውን መከራና በአከራይዋም ሆነ በስራ ቦታዋ የደረሰባትን በደል መናገር ስትጀምር እሷን የሚያውቋትም ሆነ በአካባቢው ያሉ ሰዎች በሙሉ እየሰሟት እንደሆነ አታውቅም ነበረ። ከካይ ጋር አውርታ እንደጨረሰችም ይሄ ሁሉ ነገር ያደረገችው ለልጇ እንደሆነና እሷ ልዘርፍ ሳይሆን ቼኳን ልዘረዝር ብቻ እንደመጣች ትነግራቸዋለች። በዚህ በኩል ደግሞ ኢዛቤላ የተባለችው የባንኩ ተገልጋይ ደካማና ህመምተኛ እንደሆነች፣ መድኃኒት እንዳላትና መድኃኒቷንም ካቋረጠች ከባድ ጉዳት እንደሚደርስባት ለጂናያ ለማስረዳት ይሞክራሉ። በዚህ በኩል ደግሞ ጂናያና ኒኮል አብረው ሆነው እያወሩ ባሉበት ሰዓት ላይ ጂናያ ያሳለፈችውን በሙሉ ኒኮል ሰምታ እንዳዘነች ትነግራታለች። ጂናያም ለኒኮል ከዚህ መውጣት እንዳለባትና እስር ቤት ግን ከገባች ልጇን የሚንከባከብላት ሰው እንደሌላት ትነግራታለች። በዚህ በኩል ደግሞ የከተማው ህዝብ ጂናያን ደግፎ ባንክ ቤቱን ከቦ ቆሟል። ጂናያ የምታደርገው ነገር ሁሉ ጠፍቷት ቆማለች። በዚህ በኩል ደግሞ Chief ብራይስ የሚባል የ FBI agent ይመጣል። እስካሁንም ይህን ነገር መቆጣጠር ባለመቻላቸው FBI እጁ እንዳስገባበትም ይነግራቸውና ቦታውን ጥለው እንዲሄዱ ይነግራቸዋል። ጂናያም ሌላ ፖሊስ ማዋራት እንደማትፈልግና Officer ካይን ማዋራት ብቻ እንደምትፈልግ ትነግራቸዋለች። Officer ካይን የሚመልሱላት ከሆነ አንድ ሰው መልቀቅ እንደምትችልም ትነግራቸዋለች። ኒኮልንም ኢዛቤላን ይዛት እንድትወጣና ፖሊሶቹ ጋር እንድታደርሳት፣ ኒኮልም ኢዛቤላን አድርሳ ጂናያን ብቻዋን እንደማትተዋት ለፖሊሶቹ ነግራቸው ትመለሳለች። ጂናያም ያለ ካይ ሌላ ፖሊስ ማናገር እንደማትፈልግ ትናገርና ስልኩን ወዲያው ዘግታባቸው መናደድ ትጀምራለች። ጂናያም አሁንም ምን እንደምታደርግ ግራ ገብቷታል። ነገር ግን አሁንም የልጇ መጫወቻ መጮህ ይጀምራል። ወዲያውኑም መጫወቻውን ታጠፋውና ዞራ ስትመለከታቸው ሁሉም ይረጋጋሉ። እሷም በመደንገጥ ቦምብ መስሏችሁ ነበር ወይ ብላ ትጠይቃቸዋለች። ጂናያ ወዲያውኑም FBI ቦምብ ይዛለች ብለው ማሰባቸው ይገባታል። ቴሳም ቦምብ እንዳልሆነ እንዳወቀች ወዲያው ለኤፍቢአይዎች አንድ ሽጉጥ ብቻ እንዳለ ለኤፍቢአይዎች ታሳወቃቸዋለች። ቦምብ እንዳልያዘች ስልክ ደውላ ለኤፍቢአይዎች ልትናገር ስትል ኒኮል ታስቆማትና ቦምብ እንዳልያዝሽ ካወቁ ቀጥታ ይገቡና ሊገሉሽ ይችላሉ ብላ ትነግራታለች። በዚህ በኩል ደግሞ ካይ ጂናያን ያስፈራራትን ኦሊቨር የሚባለውን ፖሊስ ማፈላለግ ተያይዛለች። ካይ ሳም የተባለችውን ፖሊስ officer ታገኛትና ሁሉንም ነገር ካጣራች በኋላ ኦሊቨርን በቁጥጥር ስር ያውሉታል። ካይ የተባለችው officer ም ጂናያ አሁንም ሌላ ሰው መልቀቅ ማትችል ከሆነ FBI ሊገባ እንደሆነ ታስጠነቅቃታለች። ጂናያም ትስማማና ሁለት ሰው ከውስጥ እንዲወጣ ትፈቅዳለች። ከዛም በኋላ የጂናያ ስልክ ይጠራል። ጂናያም እናቷ እንደሆነች ታይና አንስታ ባንክ እየዘረፈች እንዳልሆነና የተሳሳተ ነገር እየተፈጠረ እንዳለ እናቷ ታስቆማትና ልጇ ትላንትና እንደሞተች ትነግራታለች። ጂናያ ማስተዋል ስትጀምር ከጠዋት ጀምሮ የዋለችው ውሎ ውሸት እንደነበረና ልጇንም ማንም እንዳልቀማት ማስታወስ ትጀምራለች። ይሄ ሁሉ እየቃዠች እንደሆነና ልጇ ስትሞትባት የተፈጠረባት ነገር እንደሆነ ይገባታል። ጂናያም ረዘም ላለ ደቂቃ ፈዛ ትቀራለች። ወዲያውኑም ኒኮልም አብራው እንዲወጡና ምንም እንደማትሆን ቃል ትገባላታለች። አለበለዚያ ግን ኤፍቢአዮች ሊገቡ እንደሆነና እንደሚገሏት ስትነግራት ጂናያም ተስማምታ እጅ ለእጅ ተያይዘው አብረው ይወጣሉ። በስተመጨረሻም ጂናያም እጇን ትሰጥና ወደ እስር ቤት መሄድ ትጀምራለች። ቪዲዮ ከተመቻችሁ ይህን ቪዲዮ like በማድረግና ቻናሉንም subscribe በማድረግ ቤተሰብ መሆን ይችላሉ። ልሰራላችሁ የምትፈልጉት ፊልምም ካለ comment ላይ መጻፍ እንዳይረሳ።